السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ይህ የአልቀዋኢዱል አርበዓ ክፍል 4 ትምህርት ይሆናል ማለት ነው። በመጀመሪያዎቹ ሶስት ክፍሎች ያየናቸው ነጥቦች ነበሩ። እነሱም ምንድናቸው? አንደኛ የኢብራሂም አለይሂ ሰላም መንገድ ሐኒፊያ በመባል የምትታወቀው አላሁ Subhanahu Wa Ta'alaን በብቸኝነት ማምለክ ለሱም ደግሞ ሃይማኖት የተባለን በጠቅላላ ጥርት ማድረግ መሆኑን አይተን ነበር ማለት ነው። በሁለተኛ ነጥብ ደግሞ ምን አይተን ነበር? ነብዩ ሰለላሁ ዐለይሂ ወሰለም የተላኩባቸው የመካ አጋሪያን ሙሽሪኮች ምን ያደርጉ ነበር? የአላህን ፈጣሪነት፣ የአላህን አስተናባሪነት፣ የአላህን ብቸኛ ጌትነት ያምኑ ነበር። ከመሆኑም ጋር ግን ነብዩ ሰለላሁ ዐለይሂ ወሰለም ተጋደሏቸው። በምን ምክንያት? ምክንያቱም እነሱ የአላህን ፈጣሪነት፣ አስተናባሪነት፣ ጌትነት ካመኑ በኋላ አምልኮም በጠቅላላ ደግሞ ለዚህ ለብቸኛው ፈጣሪ አላደረጉም ነበር ማለት ነው። እሱንም ያመልካሉ፣ በሱም ላይ ደግሞ ሌሎችን ያጋራሉ ማለት ነው። ሁለተኛው መርሆ ላይ ደግሞ ምን አይተን ነበረ? ይህንን የሚፈጽሙበት ደግሞ ካላህ ውጭ ያሉትን የሚያመልኩበትን ምክንያት ብለው ያቀረቡት ምንድነው? እኛ ፈጣሪ ናቸው፣ እኛ አስተናባሪ ናቸው ብለን አይደለም የምናመልካቸው፣ ነገር ግን አሉ ወደ አላህ መቃረብን ያቃርቡናል ብለን ነው አሉ። እንደገናም ደግሞ ከአላህ ጋር ያማልዱናል ብለን ነው አሉ። ነገር ግን አላህ ይሄን ውድቅ አደረገባቸውና ምን አለ? ጭራሽ መልስ ሲሰጣቸው አላሁ Subhanahu Wa Ta'ala ውሸታምና ከሃዲ የሆነን ሰው አይመራም አለ ማለት ነው። በዛሬው ዕለት ደግሞ የምናየው አልቃኢደቱ ታሊታ ሶስተኛውን መርሆ ነው ደግሞ የምናየው ማለት ነው። ምን የሆነበትን እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም እንደሚታወቀው የማን ዘር ናቸው? የኢስማኤል አለይሂ ሰላም ዘር ናቸው ማለት ነው። የማን የልጅ ልጅ ማለት ነው? የኢብራሂም አለይሂ ሰላም። ኢብራሂም አለይሂ ሰላም የነብያት ሁሉ አባት በመባል ይታወቃል። ምክንያቱም ከሱ በኋላ የመጡ ነብዮች በጠቅላላ የሱ ዘሮች ናቸው። የአረቦቹ አባት ነብዩላህ እስማኤል ሲባል የእስራኤሎቹ አባት ደግሞ ከይስሐቅ የተገኘው ነብዩላህ ያዕቆብ የእስራኤሎቹ አባት ተባለ ማለት ነው። አብዛኛዎቹ ነብያት የመጡት ከማን ነው? ከእስራኤሎቹ ግንድ በኩል ነው። አላሁ Subhanahu Wa Ta'ala ግን ለነዛ ለእስራኤል ህዝቦች ማለት ነው እና ለዝርያዎቻቸው ተውራትን፣ ኢንጂልን የመሳሰሉትን ኪታቦች አውርዶ ሲያበቃ አረቦቹ መሀይም ነበሩ። ራሱም ደግሞ ምን ብሏል? መልእክተኛን ሳንልክ አንቀጣም ባለው መሰረት ወኻተሙል አንቢያኢ ወልሙርሰሊን የነብያትና የመልእክተኞች መደምደሚያ የሆኑትን ነብዩ ሰለላሁ ዐለይሂ ወሰለምን ለዓለማት እዝነት ይሆን ዘንድ አህለል ኪታቦች ይደብቁ የነበሩትን ሊያጋልጡባቸው፣ ለነዚህ ደግሞ መሀይም ለነበሩ አረቦች እሳቸውን ልኮ ማስረጃ ይሆኑ ዘንድ በሽርክ ዓለም ከተጨማለቀች በኋላ ምን አደረገ ማለት ነው? አላህ በተውሂድ እንድትበራ አላህ ነብዩ ሰለላሁ ዐለይሂ ወሰለምን ሰበብ አድርጎ ላካቸው ማለት ነው። ስለዚህ እሳቸው በተላኩበት ወቅት ምን እንደነበር በተጨባጭ ያለው ሁኔታ እዚህ ሶስተኛው መርሆ ላይ ምናየው ይሆናል ማለት ነው። አነ ነብይ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ظهر على أناس በሰዎች ላይ ተላኩ። ወይም የተላኩባቸው ሰዎች ምን ነበሩ? ሙተፈሪቂን የተለያዩ ነበሩ። ፊ ዒባዳቲሂም በአምልኮቻቸው የተለያዩ ነበር። ከዚህ ምን እንይዛለን? አረቦች ማለት ነው አረብ ሆነው ሲያበቁ እንዲህ የለያያቸው አምልኳቸው ነው። እርስ በእርስ እንዲዋጉ ጠላት እንዲሆኑ ያደረጋቸው በቁጥር አንድነት በአምልኮ መለያየታቸው ነው። ከነሱ ውስጥ ዛፍ የሚያመልክ አለ፣ ከነሱ ውስጥ ድንጋይ የሚያመልክ አለ፣ ፀሐይ የሚያመልክ አለ፣ ጨረቃ የሚያመልክ አለ፣ ኮከብ የሚያመልክ አለ፣ ነብይ የሚያመልክ አለ፣ መላኢካ የሚያመልክ አለ፣ ጂን የሚያመልክ አለ። አምልኳቸው የተለያየ ነው። በአምልኮ ላይ አንድ ካልሆኑ እንዴት ብለውስ አንድ ሊሆኑ ይችላሉ? ስለዚህ ظهر على أناس ነብዩ ሰለላሁ ዐለይሂ ወሰለም የተላኩት በሰዎች ላይ ነው። ሙተፈሪቂን የተለያዩ የሆኑ ፊ ዒባዳቲሂም በአምልኮቻቸው የተለያዩ የሆኑ ማለት ነው። ግን ይሄ ማለት ምን ማለት ነው? በአምልኮህ ተለያይተሃል እና የገሌ ሽርክ ከገሌ ሽርክ ይለያል አይባልም። ከአንድ ፈጣሪ አምላካችን አላህ ውጭ ላሉ አካላት ሲሰጥ ሽርክ ይባላል፣ ክህደት ይባላል፣ እምነት ተብሎም አይጠራም ማለት ነው። የሚመለኩት አካላት ደግሞ ማለት ነው ጅብሪልም ይሁን ኢሳም ይሁን ነብዩ ሙሐመድም ይሁኑ አልይም ይሁን ሁሴንም ይሁን ቃጥባሬም ይሁን አብሬትም ይሁን በውሸት ነው እየተመለኩ ያለው። አምልኮ ከተሰጠ ሊሰጥ የሚገባው ለብቸኛው ፈጣሪ ብቻና ብቻ ነው ማለት ነው። ሚንሁም ከነሱ ውስጥ መን ያዕቡዱል መላኢካ መላኢካን የሚያመልክ ነበር አለ።
አሉ ሼክ ሙሐመድ ኢብን አብዱል ወሃብ ረሂመሁላህ። ومنهم ከነሱ ውስጥ من يعبد الأنبياء ነቢያትን የሚያመልክ ነበር፣ والصالحين ደጋጎችንም የሚያመልክ ነበር። ومنهم ከነሱ ውስጥ من يعبد الأشجار ዛፍን ደግሞ የሚያመልክ ነበር፣ والأحجار ድንጋይንም ደግሞ እንደዚሁ የሚያመልክ ነበር። ዛፍና ድንጋይ ሲባል የሆነች ዛፍን ወይም የሆነች ድንጋይን ድንጋዩ ይቀረጻል በሆነ መንፈስ ስም ማለት ነው፣ ወይም በሆነ ወልይ በሚሉት ሰው ስም፣ ከዛ ያ ድንጋይ ይመለካል ማለት ነው። ዛፍ ደግሞ ሲባል ያቺን ዛፍ ለብቻዋ ለይተው ምን ያደርጓታል ማለት ነው? መልካም መልካም ነገር ሚሉትን ወስደው ያፈሱባታል፣ ይደፉባታል። ልክ ቂቤ ሰዎች ዛፍ እንደሚቀቡት ማለት ነው፣ የመሳሰለው። ይሄ ሁሉ እንግዲህ እናት እንጂ አናቷ ሲደርቅ ቂቤ የሚገባት ዛፍ ቂቤ የሚቀባል የሚል በተፈጥሮ ሰምተንም አይተንም አናውቅም። አላህ ዓለምን ከጀመረበት ቀን ጀምሮ ማለት ነው። ስለዚህ ይሄ ሁሉ ምንድነው? ዛፍ አምልኮ ይባላል ማለት ነው። ወሚንሁም መን ያዕቡዱ ሸምስ ከነሱ ውስጥ ደግሞ ፀሐይን የሚያመልክ ነበር፣ ወልቀመር ጨረቃንም የሚያመልክ ነበር። ወቃተለሁም ረሱሉላሂ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ተጋደሏቸው። ማንን? ሁሉንም ማለት ነው፣ አንዳቸውንም ሳይለዩ። ወለም ዩፈርቅ በይነሁም በመካከላቸው አንድንም ሳይለይ ሁሉን ተዋጓቸው። ወደሊሉ ቀውሉሁ ተዓላ ለዚህም ማስረጃው ላቅ ያለው ያላሁ ሱብሓነሁ ወተዓላ ቃል ነው አሉና ሼክ ሙሐመድ ኢብን አብዱል ወሃብ ምን ሊያመጡ ነው ማለት ነው? ማስረጃ ሊያመጡ ነው። ወቃቲሉሁም ትእዛዝ ነው ይሄ አላህ ነው ያዘዘው። ወቃቲሉሁም ተጋደሏቸው፣ ሐታ ላ ተኩነ ፊትነቱን ፈተና እስከማትከሰት ድረስ። ፈተና የተባለው ሽርክ ነው። ሽርክ የሚባል እስከማይከሰት ድረስ፣ ሽርክ እስኪጠፋ ድረስ ተጋደሏቸው አለ። ወየኩነ ዲኑ ኩሉሁ ሊላህ ሃይማኖት የተባለ ጠቅላላ ደግሞ ጥርት ብሎ ለአላህ እስኪፈጸም ድረስ አለ። ስለዚህ ይሄ የአላህ ትእዛዝ ነው። ለነብዩ ሰለላሁ ዐለይሂ ወሰለም በወቅቱ ምን የተደረገ የታዘዘ ማለት ነው። ከዚህ ምን ተረዳን? የነገሌ ሽርክ ከነገሌ ሽርክ ይሻላል አይባልም ማለት ነው። ዛሬ ሀገራችን ላይ ሙስሊም ነኝ ብሎ አብዛኛው ራሱን የሚጠራ ሰው ትመለከታለህ ማለት ነው። ምን ሲያደርግ ነሷራዎች ገብርኤል ሆይ መንገዴን ላንተ አደራ ሰጥቻለሁ ሲሉት፣ አረ ይሄ እኮ ክህደት ነው፣ እንዴት ለገብርኤል መንገድ አደራ ይሰጣል ይላሉ። ጅብሪል ማን ከመሆኑ ጋር በህይወት ያለ የመላእክቶች አለቃ የ600 ክንፍ ባለቤት ከመሆኑ ጋር ወደኛ ስትመጣ ጅብሪል ያውም በህይወት አለ፣ ነብዩ ሙሐመድ ሞተዋል። ምን ሲባል ትሰማለህ? በአደባባይ የክህደት ንግግር ያው መስጂድ ዙሪያ ላይ አሰላሙ አለይከ ያ ቀመረል መካ ልቤ ባንቱ በእርሶ ተመካ ይባላል። ልቤ ባንቱ በነብዩ ሙሐመድ ማለት ነው፣ በእርሶ ተመካ ተመክቻለሁ ይላሉ። ይሄ ክህደት ነው። ወላሂ የከፋው ቢከፋው ይሄ ክህደት ንግግር ነው። እኛ እንድንመካ የታዘዝነው በማይሞተው ሕያው በሆነው በአንድ አላህ ነው፣ በፈጣሪ ማለት ነው። ሐታ በጅብሪል አሁን በህይወት ባለው ልንመካበት አልተፈቀደልንም። ነሷራዎች ሲሰሩት ክህደት ነው አልን አይደለ? እዚህ ሙስሊም ነኝ ብሎ አብደላ አብዱራህማን ተብሎ ይሄን ክህደት ሲሰራ እንዴት ነው ኩፍር የማይሆነው? ለምን? አላህ እንዲህ ብሏል፣ ወተወከል ትእዛዝ ነው። ተመኩበት፣ ተመካበት አለል ሐይ الذي لا يموت ሕያው በሆነው በማይሞተው በአላህ። ጅብሪል ሕያው ነው ግን ይሞታል ከጊዜ በኋላ። ሐታ በጅብሪል መመካት ክህደት ከሆነ በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መመካትም ክህደት ነው ማለት ነው። ይሄን ደግሞ ማንም የከፋው ቢከፋው አንድነታችንን በተናችሁብን ቢሉም ፖለቲከኞች እንበትናለን፣ ደህና አድርገን እንበትናለን። ምክንያቱም አንድነት የሚመሰረተው በሐቅ ላይ ነው። በሐቅ ላይ ሲሆን እሰየው እንቀበላለን። በሐቅ ላይ ካልሆነ ደግሞ የፈለገ ሚሊዮኖች ነን ቢሉ ቢሊዮኖች ነን ቢሉ እኛ ከእንዲህ አይነት ክህደት ንግግር ጋር አብረን አንሄድም፣ እናስተምራለን። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተአሙሩነ ቢልማዕሩፍ ወተንሐውነ አኒል ሙንከር፣ እናንተ ከህዝቦች በላጭ ተደርጋችሁ የተላካችሁ ናችሁ፣ በመልካም ታዛላችሁ፣ ከመጥፎ ትከለክላላችሁ ተብሏል። ከዚህ የበለጠ ደግሞ መጥፎ ንግግር የለም። ከተውሂድ የበለጠ ደግሞ መልካም ንግግር የለም። ስለዚህ እኛ በተውሂድ በሱና እንጣራለን፣ ሽርክና ቢድዓን እናወግዛለን፣ እናስጠነቅቃለን። መውሊድ አይለያየንም ብለን አናጭበረብርም ህዝቡን። ታማኝ መካሪ ማለት የሽርክ መናኸሪያ የሆነውን መውሊድ ፓርላማ ለመግባት ወይ መጅሊስ ለመግባት ሲል አይለያየንም፣ ምን ችግር አለው፣ አሁን አንድ እንሁንና ዋናው ወንበሩን እንያዘው ብሎ አያጭበረብርም። ወንበር ካላህ ነው የሚሰጠው። ወንበር ሲሰጥህም ደግሞ እማትሰራበት ከሆነ ምን ልታረግ ወንበሩን ትመኘዋለህ ሲጀምር ማለት ነው። ስለዚህ انتبه ሙስሊሞች ሆይ ማንም ሲያታልላችሁ ዝም ብላችሁ አትዩ ማለት ነው። ودليل الشمس والقمر ነብዩ ሰለላሁ ዐለይሂ ወሰለም በተላኩበት ዘመን ፀሐይና ጨረቃን ያመልኩ የነበሩ ሰዎች እንዳሉ ማስረጃው ቀውሉሁ ተዓላ ላቅ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ወሚን አያቲሂ ከተአምሮቹ ውስጥ አለይሉ ወነሃር ሌሊትና ቀን ናቸው። ወሸምሱ ወልቀመር ፀሐይና ጨረቃ ናቸው። ላ ተስጁዱ አትስገዱ፣ ይኸው ክልከላ ነው። ሊሸምሲ ወላ ሊልቀመር ለፀሐይም ለጨረቃም አትስገዱ አለ። እንቀጥላ ለአብሬትም ለቃጥባሬም ለኑር ሁሴንም ለነጃሺም ለአብዱልቃድር ጄላኔም ለአልይም ለሁሴንም ለማንም እንዳትሰግዱ። በምን አወቅን ይሄንን? የሚመጣው ያብራራልናል። ወስጁዱ ስገዱ ለማ ሊላህ ለአላህ። ማን ነው እሱ ደግሞ አላህ? አለዚ ኸለቀሁነ ያ የፈጠራቸው ማንን? ፀሐይን ጨረቃን ብቻ ብለን እናቆማለን እንዴ? አናቆምም። ሌላ አንቀጽ እናምጣ። አላሁ ኻሊቁ ኩል ሸይ አላህ የሁሉ ፈጣሪ ነው። ስለዚህ የጅብሪልም የሙሐመድም ሰለላሁ ዐለይሂ ወሰለም የአልይም የኢሳም የሁሰይንም የፀሐይም የጨረቃም የአብሬትም የቃጥባሬም የሁሉም ፈጣሪ ነውና አላህ ምን አለ? ወስጁዱ ሊላህ ለአላህ ስገዱለት፣ አለዚ ኸለቀሁነ ያለፈጠራቸው፣ ኢን ኩንቱም ኢያሁ ተዕቡዱን እውነት እናንተ የምትገዙት የምታመልኩት እሱን ከሆነ ለሱ ብቻ ስገዱ አለ። ዛሬ ሀገራችን ላይ ሰዎች ሄደው ቃጥባሬ መውሊድ ብለው ለቃጥባሬ ቀብር ይሰግዳሉ። ይሄ ክህደት ነው። የሚሰገደው ለአንድ አላህ ብቻ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሙዓዝ ኢብን ጀበል ረዲየላሁ ዐንሁ ከሻም አካባቢ መጣና አሁን ሶሪያ ከሚባለው እዛ አካባቢ ያሉ ህዝቦች ለንጉሶቻቸው ሲሰግዱ ያያል። እሱም መጣና ሰገደላቸው ለነብዩ ሰለላሁ ዐለይሂ ወሰለም። ምንድነው የምታደርገው አሉት። ሻም አካባቢ ያሉ ሰዎች ለንጉሶቻቸው ይሰግዳሉ፣ እርሶ ደግሞ ከንጉሶቹ ሁሉ በላይ ነዎት አላቸው። ምን አሉት እሳቸው? ፍጡር ለፍጡር መስገድ አይበቃለትም አሉ። ስለዚህ ማንም ፍጡር ለማንም ፍጡር ስጁድ አያረግም ማለት ነው። ለማን ሲቀር ሁሉም ፍጡር ለአላህ እንጂ ለማንም ሊሰግድ አይገባውም። ሐታ ኩም ማለት ምን ተብለን ታዘናል? ከሱቢህ በኋላ ከፈጅር በኋላ ሰላት እንዳንሰግድ ተከለከልን። ከአሱር በኋላ ሰላት እንዳንሰግድ ተከለከልን። ለምን? እንዳንመሳሰል ከነማ ፀሐይን ከሚያመልኩት ሰዎች ጋር ፀሐይ ስትወጣና ፀሐይ ስትገባ ስለሚሰግዱ ማለት ነው። ሐታ ፀሐይ ይባላል ትወጣለች አይደል? አሁን ትገባለች። ስትገባ ለመውጣት ሱጁድ አድርጋ ነው ለጌታዋ መልሳ በነገታው ደግሞ ከየት የምትወጣው? ከምስራቅ የምትወጣው ማለት ነው። ዛሬ ሰዎች ተመልከት፣ ለሞቱ ሰዎች ይሰግዳሉ። በዚህ በሰሜን በደቡብ በምስራቅ በምዕራብ ምን የምትለየው ቦታ አለ? ለቀብር ሄደው ይሰግዳሉ። ግን የቀብር ሰዎች ከኛ ነበር ምን የሚፈልጉት? ዱዓ የሚፈልጉት ማለት ነው። ወደሊሉል መላኢከቲ መላኢካን ደግሞ የሚያመልኩ ሰዎች እንደነበሩ ቀውሉሁ ተዓላ ማስረጃው ላቅ ያለው ያላሁ ሱብሓነሁ ወተዓላ ቃል ነው። ወላ የእሙረኩም ሊያዛችሁ እኮ አይገባም አያዛችሁም፣ አን ተተኺዙ ልመላኢከተ ወነቢይነ አርባባ መላእክትንና ነቢያቶችን ጌቶች አማልክት አድርጋችሁ እንድትይዙ አያዛችሁም። ወደሊሉል አንቢያኢ ቀውሉሁ ተዓላ ነቢያት ደግሞ ይመለኩ እንደነበር ረሱል ሰለላሁ ዐለይሂ ወሰለም በተላኩባቸው ዘመን ማስረጃው ላቅ ያለው የአላሁ ሱብሓነሁ ወተዓላ ቃል ነው። ወኢዝ ቃለ አላሁ ያ ዒሳ ብነ መርየም አላህ ባለ ጊዜ አንተ ኢሳ የመርየም ልጅ ሆይ አአንተ ቁልተ ሊናስ ኢተኺዙኒ ወኡሚየ ኢላሃይኒ ሚን ዱኒላህ አንተ ለሰዎች ብለሃልን እኔና እናቴን ካላህ ሌላ ሁለት አማልክት አድርጋችሁ ያዙ ብለሃልን ብሎ አላህ ይጠይቀዋል። ቃለ ሱብሓነክ ጥራቻ ይገባህ ይላል። ማ የኩኑ ሊ ለኔ እኮ አይገባኝም አን አቁለ እል ዘንድ ማ ለይሰ ሊ ቢሐቅ ለኔ ተገቢ ያልሆነን ነገር ማለት ለኔ እኮ ተገቢ አይደለም ይላል። ኢን ኩንቱ ቁልቱሁ ፈቀድ አሊምተህ ብየውም ከሆነ አንተ በርግጥ ታውቀዋለህ አለ። ተዕለሙ ማ ፊ ነፍሲ አንተ እኮ በነፍሴ ውስጥ ያለውን ታውቃለህ። ወላ አዕለሙ ማ ፊ ነፍሲክ ባንተ ውስጥ ያለውን ግን አላቅም። ኢነከ አንተ ዓላሙል ጉዩብ አንተ ሩቆችን ሁሉ በጣም አዋቂ አንተ ብቻ ነህና ሲል ኢሳ አለይሂ ሰላም ይመልሳል ማለት ነው። ስለዚህ የቁርአን ሲወርድ አምላኪዎች የኢሳ አምላኪዎች ስለነበሩ እንደ ቁርአን ወረደና መልስ ሰጣቸው ማለት ነው። አላህ ምን በማድረግ ኢሳ እንኳን ሲጠየቅ ለወደፊት የሚለው ይሄን ነው ተጠንቀቁ ብሎ። ወደሊሉ ሷሊሒን ደጋጎቹን ደግሞ ምን የማምለክ ማስረጃው ቀውሉሁ ተዓላ ላቅ ያለው አላሁ ሱብሓነሁ ወተዓላ ቃል ነው። ደጋጎቹን ያመልኩ እንደነበር ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የተላኩባቸው ህዝቦች ካላህ ውጭ መልካም መልካም የሚባሉ ሰዎችን ይጣሩ ነበር። ኡላኢከ አለዚነ የድዑን እነዚያ እኮ የሚለመኑት የሚጠሩት ካላህ ውጭ የሚመለኩት የብተጉን ከጃይ ነበሩ እነሱ ራሱ ኢላ ረቢሂም ወደ ጌታቸው አልወሲላ አዩሁም አቅረብ የየትኛው መንገድ ነው ይበልጥ ወደ ጌታችን የሚያቋርጠን ብለው ከሚጠሩት ሰዎች ነበሩ እነሱ ራሳቸው። ወየርጁነ ረሕመተሁ እዝነቱን በመከጀል ወየኻፉነ ዐዛበህ ቅጣቱንም ደግሞ በመፍራት። ወደሊሉ አሽጃሪ ወልአሕጃር ዛፍና ድንጋይን ደግሞ የሚያመልኩ ሰዎች እንደነበሩ ቀውሉሁ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ ቃል ማስረጃችን ነው። እንግዲህ ምን አልኩኝ? ድንጋይ ያልኩትን ላት ወይ ኡዛ የመሳሰለውን ብለው በድንጋይ ቅርጽ ይሰሩለታል። ከዛ በኋላ መስዋዕት በግም ይሁን ፍየል ወስደው ያርዱና ደሙን ድንጋዩ ላይ ይለቀልቁታል። ይሄ እንግዲህ የድንጋይ አምልኮ ይባላል። ያው እዛ ድንጋዩ ላይ ሰፍሯል የሚባለውን መንፈስ ማምለክ ማለት ነው። ቀውሉሁ ተዓላ ላቅ ያለው ያለው ስብሓነሁ ወተዓላ ቃል ነው ማስረጃችን። አፈራአይቱም ላተ ወልዑዛ አላትንና አልዑዛን አያችሁን? ወመናተ ታሊሰተ አልኡኽራ ሶስተኛይቱንም ሌላዋን መናትንስ አያችሁን? እንግዲህ የሱረቱ ነጅም ላይ ስላሉት እንዳለ የተጠቀሰበት ነው። ሲመለኩ የነበሩት ድንጋዮች ተቀርጸው በሐውልት መልክ ሲመለኩ የነበሩት የተጠቀሰበት ነው። ከቁርአን ስለሆነ ማስረጃው ረሱል ሰለላሁ ዐለይሂ ወሰለም የተላኩባቸው ህዝቦች ይህን ተግባር ይፈጽሙ ነበር ማለት ነው። ወሐዲሱ አቢ ዋቂድን ለይሲ ረዲየላሁ ዐንሁ፣ ይሄ ደግሞ አሁን ዛፍን ያመልኩ እንደነበር የሐዲስ ማስረጃ ነው። ቃል እኚህ ታላቅ ሶሃባ አሉ፣ ኸረጅና መዓ ነቢይ ሰለላሁ ዐለይሂ ወሰለም ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ወጣን። የት? ኢላ ሁነይን ወደ ሁነይን ዘመቻ አብረን ወጣን። ልክ በድር ዘመቻ እንደሚባለው ሁነይን የሚባልም ዘመቻ ነበር። ወነሕኑ እኛ እኮ ነበርን ሁደታኡ አሕዲን ቢኩፍር ከክህደት ገና በቅርብ ጊዜ የተመለስን አዲስ ሰለምቴዎች ነበርን። ወሊልሙሽሪኪን ለአጋሪያን ደግሞ ለሙሽሪኮች ሲድረቱን ዛፍ ነበረቻቸው። እንግዲህ እኚህ ሶሃባ አቢ ዋቂዲን ለይሲ አዲስ ሰለምቴ ነበሩ። ከጥቂት ሌሎችም ሶሃባዎች እንደዚሁ አዲስ ሰለምቴዎች ነበሩ። ከዛ ጦርነት ወጡ ሁነይን የሚባል ከነብዩ ሰለላሁ ዐለይሂ ወሰለም ጋር አብረው ሆነው ሙሽሪኮች አጋሪዎች ደግሞ ነበራቸው አሉ። ምን? ወሊልሙሽሪኪን ሲድረቱን ለሙሽሪኮች ዛፍ ነበረቻቸው። ያቺ ዛፍ ምንድን ነበረች? ያዕኩፉነ ኢንደሃ እሷ ዘንድ ይቀማመጡ ነበረ፣ ቁጭ ይሉ ነበረ። ወየኑጡነ ቢሃ አስሊሐተሁም መሳሪያዎቻቸውን ደግሞ ወስደው ያንጠለጥሉባት ነበር። ጦራቸውን፣ ሰይፋቸውን እነዚህ አጋሪያን እዛች ዛፍ ላይ ወስደው ያንጠለጥሏታል። ምንን ፍለጋ? እዛ ካንጠለጠልናት ኃይል ታገኛለች፣ በደንብ እንዋጋበታለን ብለው ስለሚያምኑ ማለት ነው። ዩቃሉ ለሃ ትባልም ነበር ዛፏ ዛቱ አንዋጥ፣ ዛቱ አንዋጥ የሚባል ስም ተሰጥቷት ነበር፣ ተሰይማ ነበር ማለት ነው። ለምሳሌ አንድን ዛፍ ነጥለው ስም ይሰጧታል አጋሪዎቹ። እሷ ላይ ደግሞ ልባቸው ይንጠለጠላል፣ እንረዳባታለን ብለው ሰይፍን ወስደው ሁሉ ያንጠለጥሉ ነበር። ፈመረርና ቢሲድረቲን እኛም በሆነች ዛፍ በኩል አለፍን። ከማን ጋር? ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ማለት ነው። ፈቁልና አልናቸው፣ ያ ረሱላላህ አንቱ ያላህ መልእክተኛ ሆይ اجعል ለና ለኛ አድርግልን አልናቸው። ዛተ አንዋጥ ሰይምልን፣ እቺን ዛፍ በዛፍ በኩል ስለሆነ ያለፉት ምን አድርግልን አሏቸው? ዛተ አንዋጥ ሰይምልን፣ እቺንም ዛፍ እኛ ለኛም ሰይምልን። ከማ ለሁም ዛቱ አንዋጥ ለአጋሪያን ዛቱ አንዋጥ የምትባል እንዳለቻቸው ለኛም ዛፍ አድርግልን ሲባሉ ደነገጡ ረሱል ሰለላሁ ዐለይሂ ወሰለም። ተመልከቱ፣ ወደ ዘመቻ ነው እየሄዱ ያሉት። ምን አሉ? አላሁ አክበር፣ አላሁ አክበር፣ አላሁ አክበር አሉ። ሶስት ጊዜ ተክቢር አረጉ። እሳቸው ሲገረሙ ሱብሃንአላህ አላሁ አክበር ይላሉ። ከዛ ምን አሉ? ኢነሃ ሱነን አሉ። እቺ እኮ ፈለግ ናት። በኒ እስራኤሎች ሙሳ ዐለይሂ ሰላምን اجعل لنا إلها كما لهم آلهة ለኛም አማልክት አድርግልን ለነሱም አማልክት እንዳላቸው ያሉትን አይነት እኮ ጥያቄ ነው እኮ ያነሳችሁት፣ ያደረጋችሁት እኮ የነዛን ፈለግ ነው ብለው በጣም ተቆጡ ረሱል ሰለላሁ ዐለይሂ ወሰለም። ለምን? ሙሳ ዐለይሂ ሰላም የእስራኤል ልጆችን ይዟቸው እየሄደ እያለ ጣዖት ሲመለክ አዩ። ያው አምላክ ተብሎ የሚወሰድ ማለት ነው፣ የውሸት አምላክ። ከዛ እነሱ ምን አሉ? ለኛም አምላክ አድርግልን ለነሱ ምን እንዳላቸው ለነሱ አምላክ እንዳላቸው አሉ። ነብዩ ሰለላሁ ዐለይሂ ወሰለም ቀጥታ ከዚህ ጋር አስተያዩትና ምን አሉ? እናንተ የጠየቃችሁት ጥያቄ እኮ የእስራኤል ህዝቦች ሙሳን የጠየቁትን አይነት ለኛም አምላክ አድርግልን ለነሱ አምላክ እንዳላቸው ያሉትን አይነት ጥያቄ ነው አሉ። ከዚህ ምን እንይዛለን? ታላቅ ትምህርት እንወስዳለን። እሱ ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ወደ ሁነይን ዘመቻ እየገቡ ሽርክ ስላጋጠማቸው ቁጥሬ ይቀንስብኛል፣ በኋላ እኮ ወደ ጦርነት ነው ምገባው ብለው ይህንን ክህደት ይህንን መጥፎ አስተሳሰብ ምን አላደረጉም? ዝም ብለውት አላሳለፉም። ወዲያውኑ በምን አይነት መንገድ ተቆጥተው ረድ አደረጉበት፣ ውድቅ አደረጉት። ምክንያቱም እዛም እንዋጋለን የሚሉት ክህደት ነው። ክህደትን ለመዋጋት ስለሆነ የወጡት ማለት ነው። ዛሬ ሀገራችን ላይ እዩ፣ የድምጻችን ይሰማ እንቅስቃሴ መጣ ተባለ። አህባሽ እንደሚታወቀው በክህደትና በቢድዓ የተሞላ ቡድን ነው። አህባሽ ይወገዳል፣ አባይ ይገደባል ብለው መፈክር ይዘው የወጡ ኢኽዋኖች ከዛ ትንሽ ቆዩና ምን አሉ? የአላህ ስምና ባህሪያትን ብናነሳ አሉ አሻኢራዎች ይከፉብናል አሉ። ተመልከት፣ ይሄ እኮ የነብዩ ፈለግ አይደለም ሰለላሁ ዐለይሂ ወሰለም፣ ነብዩን ተቃርነው ማለት። ቀጠሉና መውሊድ ቢድዓ ነው ብንል፣ ያውም እኮ ቢድዓ እኮ አይደለም፣ ትልቅ ቢድዓ የሽርክ መናኸሪያ የሆነ ማለት ነው። ስንት የክህደት ንግግር የሚነገርበት اللهم صل على محمد መገነቢ የሁሉ ቀላቢ አንቱ ኖት የአላህ መልእክተኛ የሁሉ ቀላቢ ተብሎ ይህ ክህደት በአደባባይ የሚነገርበትን መውሊድ ማለት ነው። አንናገርም በል እንዲያው መውሊድ አይለያየንም፣ መውሊድ አይከፋፍለንም፣ የረሱል ፍቅር አንድ ያደርገናል እንጂ አይለያየንም አሉ። መቼ ይሄ የረሱል ፍቅር ሆነ? የረሱልን ዲን ማፍረስ እንጂ ማለት ነው፣ በረሱል ውዴታ ስም። ስለዚህ እነዚህ መንገድ የሳቱ ጋጠወጥ የጥመት ቡድኖች ይዘውት የመጡት ቡድን ወይም ይዘውት የመጡት አካሄድ ለውርደት እንጂ ለምንም አልዳረጋቸውም ማለት ነው። ይሄው አሁን ሰሞኑን ደግሞ ምን አደረጉ? ከአህባሽ ጋር ተስማምተዋል። አልተስማማንም ይላሉ፣ ተስማምተዋል። ምክንያቱም ምን ይሉ ነበር? አህባሽ ከኢትዮጵያ ካልተወገደ፣ ህገወጡ መጅሊስ ካልወረደ ትግሉ አይቆምም ነበር ያሉት። ይሄው አሁን ከነባሩ መጅሊስ ከአህባሹ ሶስት ሰው ተመረጠ፣ ከነሱ ሶስት ሰው ተመረጠ፣ ታዛቢ ተብሎ ወይም ገለልተኛ ተብሎ ሶስት ሰው ተመረጠ። ይሄው አርፈው ቁጭ አሉ። ስንትና ስንት ሰው ሞቶ ሲያበቃ ማለት ነው ለዚህ ጉዳይ። ስለዚህ ኡመተል ኢስላም ድጋሚ አይሸውዷችሁ። ደግሞ አንድ የሚሉት አባባል ነበር። እኛ አፋጠን ስንይዛቸው መውሊድ ቢድዓ ነው፣ መውሊድ ይለያያል፣ ውስጡ ሽርክ አለው ሲባል እኛ እኮ መውሊድ ቢድዓ መሆኑን እናውቃለን አሉ በድብቅ አንዳንዶቹ። እሺ ለምን አታወሩትም ሲባሉ፣ ለምን ቢድዓ ነው ብላችሁ አታወሩም ሲባሉ፣ አይ መንግስት እኛን እንዳይከፋፍለንና ኃይላችንን እንዳያደክመን መንግስት እንዳያስቸግረን ብለን ነው አሉ። ጥሩ፣ ይሄው አሁን ከህወሓት መንግስት ጋር ተጣልታችሁ ነበረ። ጥሩ ወረደ ህወሓት። አሁን ከዶክተር አብይ አስተዳደር ጋር በጣም ጥሩ ሁኔታ ላይ ነው ያላችሁት። እጅና ጓንት ሆናችኋል። ቤተ መንግስት ድረስ ሁሉ ተጋብዛችሁ ትገባላችሁ። ተፈደሉ፣ ይሄው ቃላችሁን ሙሉ። ዶክተር አብይ ጫፋችሁን አይነካችሁም። መውሊድ ቢድዓ ነው ብትሉ እስቲ በሉ፣ የሽርክ መናኸሪያ ነው በሉ፣ ነብዩ ሰለላሁ ዐለይሂ ወሰለም አልሰሩትም በሉ፣ አራቱ ኹለፋኡ ራሺዲን አልሰሩትም በሉ፣ ሶሃባዎች በጠቅላላ አያውቁትም በሉ፣ ሙሃጂር አንሷር አያውቁትም በሉ፣ አራቱ አኢማዎች አያውቁትም በሉ፣ አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማሙ አሕመድ አያውቁትም በሉ፣ እነ ቡኻሪ፣ እነ ሙስሊም፣ እነ ትርሚዚ፣ እነ ኢብን ማጃ፣ እነ ኢማሙ አሕመድ ሁሉም ሙሐዲሶች አያውቁትም በሉ። ምንም ችግር የለም እኮ ለአላህ ዲን አይደለ እንታገላለን የምትሉት? የአላህ ዲን ማለት ቢድዓን ማንገስ አይደለም፣ ሱናን አንግሶ ቢድዓን ማዋረድ ነው። ስለዚህ ሙስሊሞች ሆይ ንቁባቸው። እስከ መቼ ይሸውዷቸዋል? የሽርክ መናኸሪያ የሆነው መውሊድ ቢድዓ ነው ማለት የከበዳቸው ነገ እናንተን ሐቅ ይነግሩናል ብላችሁ እንዳትገምቱ ማለት ነው። የጠላ ቢጠላ ረበል ዓለሚን ከሰባት ሰማይ በላይ እያየ ነው እያንዳንዱን ነገር ይፈርዳል፣ ደግሞ እውነተኛ ፍርድ ማለት ነው። ስለዚህ እኛ የታዘዝነው ይኸው ነብዩ ሰለላሁ ዐለይሂ ወሰለም ወደ ጦርነት እየወጡ እኮ አሳሳቢ ዋናው ጦርነት ቁጥር ይቀንሳል እኮ ወደ ጦርነት ስትወጣ የሐሳብ ልዩነት ከመጣ። እሳቸው ግን አቂዳን ለመዋጋት አይደል እዛስ የሚሄዱት? ባጢል አቂዳን፣ ሽርክ አቂዳን ማለት ነው። ይሄ ዛፍ አምልኮ አገራችን ላይ የጂን አምልኮ አለ የለም? አለ። የቀብር አምልኮ አለ የለም? አለ። ስለዚህ ይሄ ለምን ዝም ይባላል? ኢና ሊላሂ ወኢና ኢለይሂ ራጂኡን። በዚሁ የመጨረሻዋን ነጥብ ላንሳና እንጨርስ ማለት ነው። አልቃኢደቱ ራቢዓ አራተኛው ቃኢዳ አነ ሙሽሪኪ ዘማኒና በእኛ ዘመን ያሉ አጋሪያን አሉ አግለዙ ሽርከን ሚነል አወሊን ክህደታቸው ሽርካቸው ከመጀመሪያዎቹ የባሰ ነው። ሊአነ አልአወሊን የመጀመሪያዎቹ ዩሽሪኩነ ፊ ረኻ በደስታ ጊዜ ብቻ ነበር፣ በሰላም ጊዜ ነበር ብቻ የሚያጋሩት። ወዩኽሊሱነ ፊ ሽደቲ በጭንቅ ጊዜ ግን ለአላሁ ስብሓነሁ ወተዓላ ብቻ ያጠሩ ነበር፣ አምልኮን በጠቅላላ ለሱ ይሰጡ ነበር። ወሙሽሪኩ ዘማኒና የኛ ዘመን አጋሪያኖች ግን ሽርኩሁም ዳኢመን ፊ ረኻኢ ወሽዳ የኛ ዘመኖቹ ግን ሁልጊዜ ነው ዘውትር በሰላሙም በችግሩም ጊዜ ማለት ነው። ተመልከት ሀገራችን ላይ እኛ የኢስነይን ሰዎች ነን ብለው ሰኞ ቀንን የሚያከብሩ አሉ። የመገርገቢያው ቡና ብለው ለአብሬት ሼህ ማክሰኞ ማክሰኞ ቡና የሚያፈሉ አሉ። በል እንዲያው የአብሬት ቡና ብለው የሚጠጡት ላይ ወሬ ከተወራ ሙሉ ጀበናው ተደፍቶ ድጋሚ ነው የሚጣደው። ለምን? ወሬው ልክ ሰላትን ሌላ ነገር እንደሚያበላሸው ይሄን ቡና ደግሞ ወሬ ስለሚያበላሸው ማለት ነው። ሮብን የጀይላኔ ቀን ነው ብለው የሚያመልኩ አሉ። ሐሙስ የቀን ቅዱስ ብለው የሚቀሙበት አሉ። እሁድ የፈቂህ አሊሙዝ ነው የሚሉ አሉ። የአባድር ነው የሚሉ አሉ። ምን ትፈልጋለህ? ከእሁድ እስከ እሁድ ሽርክ ነው በቃ፣ በሰላሙም በችግሩም ጊዜ ማለት ነው። በል እንዲያውም ድርቅ መጥቶ ሀገራችን ዝናብ ሲጠፋ ምን ይባላል? የቦረናው ደግዬ እርዱኝ አባብዬ ይባላል፣ ወደ ሰሜን ማለት ነው። እነዚህ ሰዎች ቀብር ውስጥ ገብተው ሌላ ህይወት ላይ ነው ያሉት። የማይሞተው አንድ አላህን ዝናብ ስጠኝ ብሎ ማለት ሲቻል እነሱ ምን ያደርጋሉ? ይሄን ክህደት ያራምዳሉ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ግን ኹጥባ እያደረጉ ዝናብ የተቸገረ የገጠር ሰው መጣና ከብቶች አለቁ፣ ንብረት ጠፋ ሲላቸው እጃቸውን አንስተው ወደ ረበል ዓለሚን ዱዓ አደረጉ። ከዛስ ኹጥባ ላይ ማለት ነው። ይሄን የዘገበው ሶሃባ ምን ይላል? ሰማዩ ምን ነበር? ባዶ ነበር አለ። ወዲያው ዳመና ያዘ፣ ዝናብ አዘነበ። ስለዚህ ዝናብ የሚጠየቀው ካላህ እንጂ ከሞቱት ከቦረናው ሻህ አይደለም ማለት ነው። ወደሊሉ ቀውሉሁ ተዓላ፣ ለዚህም ማስረጃው እነዚያ የመጀመሪያዎቹ ሙሽሪኮች ምን እንደሚያረጉ በሰላም ጊዜ እንደሚያጋሩ በጭንቀት ጊዜ ግን አላህን ብቻና ብቻ ይለምኑት እንደነበር ማስረጃው ቀውሉሁ ተዓላ ላቅ ያለው ያላሁ ሱብሓነሁ ወተዓላ ቃል ነው። ፈኢዛ ረኪቡ በተሳፈሩ ጊዜ ፊል ፉልኪ መርከብ ላይ ደዓውላህ አላህን ይለምኑታል። እንዴት አድርገው? ሙኽሊሲነ ጥርት አድርገው ለሁዲን ሃይማኖት በጠቅላላን። ፈለማ ነጃሁም ነጃ ባወጣቸው ጊዜ ግን እንግዲህ ማዕበል ሲመጣ ይደነግጣሉ፣ ይፈራሉ። ለሱ ብቻ አጥርተው ይለምኑና ፈለማ ነጃሁም ልክ ነጃ ሲያወጣቸው ወዴት? ኢለል በር ከባህሩ አውጥቶ ልክ ምድር ላይ ሲያሳርፋቸው ኢዛሁም ማለት ወዲያውኑ ማለት ነው። እንደው እስቲ ይሄንን አስጨናቂ የባህር ጉዞ እኮ የገላገለን እሱ ነው፣ እንደው አንድ ሳምንት ሁለት ሳምንት እሱን ብቻ እናምልክ እኮ አይደለም የሚሉት። ኢዛሁም ወዲያውኑ ዩሽሪኩን ወዲያውኑ ያጋራሉ። ይሄ ነበር እንግዲህ ሙሽሪክ ያሰኛቸው። ተግባባን ያላህ ባሪያዎች። ስለዚህ አምልኮ በሰላምም በችግርም ጊዜ ጥርት ተደርጋ ለአንድ አምላክ ብቻ እስካልተሰጠች ድረስ አምልኮ አትባልም። ይሄ ነው እንግዲህ አራቱ ትልልቅ መርሆች። ሼኽ አልኢስላም ሙሐመድ ኢብን አብዱል ወሃብን አላሁ ስብሓነሁ ወተዓላ ቀብራቸውን ያስፋላቸው፣ ይማራቸው፣ ይዘንላቸው፣ የጀነት አልፊርደውስ ባለቤት ያደርጋቸው። ይሄንንና የመሳሰሉ የአቂዳ ኪታቦችን ስላዘጋጁልን ማለት ነው። እኛም በአቂዳ ላይ ኖረው በአቂዳ ላይ ከሚሞቱ ሰዎች አላህ ያደርገን፣ መጨረሻችንን ያሳምርልን፣ እውቀት ይስጠን። ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም ወቱብ ዐለይና ኢነከ አንተ ተዋቡ ረሂም። ጌታችን ሆይ ተቀበለን፣ ወንጀላችንን ማርልን፣ ሙኽሊስ ባሪያዎችህ ለአንተ ጥርት አድርገው ከሚሰሩት ባሪያዎችህ አድርገን፣ እውቀት ጨምርልን፣ አገራችንን ሰላም አድርግልን፣ የተውሂድ ባንዲራን ከፍ ብላ እዚህ ሀገር ላይ ምትውለበለብ ሱና የበላይ ሽርክ የበታች ቢድዓ የበታች የሚሆኑበትን ወቅት አንተው አምጣልን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.